የአዲስ አበባ የሃይማኖት ተቋማት ጉባኤ አስቸኳይ የአቋም መግለጫ ወጣ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? አዳዲስ መረጃዎችን ይዘን ተመልሰናል። በዚህ የመረጃ ሰዓታችን ከ50 የአፍሪካ ሀገራት የተውጣጡ መሪዎች በቤተ ክርስቲያን ተከላ ዙሪያ እየተወያዩ ስለመሆኑ እንነግራችኋለን። በሌላ በኩል የመሰረተ ክርስቶስ ኮሌጅ ከ39 ክልል ለተውጣጡ መሪዎች ስለሰጠው ስልጠና አዲስ መረጃ አለን። ከእናንተ የሚጠበቀው እስከ መጨረሻው በመቆየት መከታተል ብቻ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግና የደውሏን ምልክት በመንካት በየቀኑ አዳዲስ የክርስቲያን መረጃዎችን ከመላው ዓለም መከታተል ትችላላችሁ። Global Church Movement አፍሪካ አቀፍ ጉባኤን በአዲስ አበባ እየተካሄደ ነው። በአፍሪካ ለእያንዳንዱ ሰው አንድ ቤተ ክርስቲያን በሚል መሪ ቃል በጁፒተር ሆቴል እየተካሄደ በሚገኘው በዚህ ኮንፈረንስ ከ50 የአፍሪካ ሀገራት የተውጣጡ ወደ 90 የሚጠጉ የሚኒስትሪና ቤተ ክርስቲያን መሪዎች እየተሳተፉበት ይገኛል። ባሳለፍነው ማክሰኞ ጀምሮ እስከፊታችን ቅዳሜ በሚቆየው በዚህ ኮንፈረንስ ቀድሞ በአፍሪካ ለሶስት ተከፍሎ ሲሰራ የነበረው የተቋሙ አገልግሎት አሁን በአንድ ጽሕፈት ቤት እየሰራ እንደሚገኝ ተነግሯል። የ Global Church Movement የአፍሪካ ተወካይ ዶክተር ታሪኩ ፉፋ የኮንፈረንሱ ዋና ዓላማ ይህ ነው ይላሉ።
ቤተ ክርስቲያን በሁሉም የአፍሪካ መንደር፣ በሁሉም የአፍሪካ ከተማ፣ በሁሉም የአፍሪካ social media digital network፣ በሁሉም ቦታ ቤተ ክርስቲያን ለሁሉም ሰው የሚል ነው ዋናው ዓላማው ማለት ነው። እንግዲህ ቤተ ክርስቲያን ስትኖር ቤተ ክርስቲያን መሪዎችን ታሳድጋለች። ቤተ ክርስቲያን የወደቁትን ታነሳለች። ቤተ ክርስቲያን ሕፃናትን ትንከባከባለች። ቤተ ክርስቲያን የባህሪ ለውጥ ታመጣለች። ቤተ ክርስቲያን መንግስትን አቅጣጫ እንዲይዝ ታደርጋለች። ቤተ ክርስቲያን ብዙ ነው እና ዓላማው እሱ ነው።
በኢትዮጵያ የታላቁ ተልእኮ አስተባባሪ ወንድም ግርማ አልታየ እንደሚሉት በአፍሪካ ልትተከል የሚገባት ቤተ ክርስቲያን ጤናማና ክርስቶስን የምታሳይ መሆን አለባት ሲሉ ለክርስቲያን ዜና ተናግረዋል።
አንድ የሆነ ውስጣችን ያለው ጥብቅ የሆነ እምነት እግዚአብሔር ለዓለም ችግር መፍትሄ አድርጎ የሰጠው ቤተክርስቲያንን ነው ብለን ነው ምናምነው። ያው አንዳንድ ጊዜ ቤተክርስቲያን ከተቀመጠላት መስመር ውጪ ስትወጣ የዚህ መፍትሄ አካል መሆን ያቅታታል እንጂ በእግዚአብሔር ዲዛይን ግን ቤተክርስቲያን የመፍትሄ እግዚአብሔር የሰጣት የመፍትሄ አቅጣጫ ነች። ለምሳሌ በሰዎች መካከል ያለ ክፍፍልን በክርስቶስ ኢየሱስ መስቀል አስወግዶ ሰዎች አንድ የሚሆኑበት መድረክ ቤተክርስቲያን ነው። ሰዎች ከመንፈሳዊ ባርነት ነፃ የሚወጡበት ቦታ ቤተክርስቲያን ነው። ሰዎች የተፈወሰ አእምሮ፣ የተፈወሰ አስተሳሰብ እንዲኖራቸው የሚረዳው ቤተክርስቲያንና የእግዚአብሔር ቃል። እነዚህንና እነዚህን የመሳሰሉ በጣም ብዙ ሰፊ ጠቀሜታ አለው ቤተክርስቲያን። የእግዚአብሔር መፍትሄ ነው። ግን በዓለም አቀፍ ደረጃ ቤተክርስቲያን በሁሉ ቦታ የለም። በተለይ ጤናማ የምትባል ቤተክርስቲያን፣ አሁን እኛ እያወራን ያለ ነው ስለ ጤናማ ቤተክርስቲያን፣ በእግዚአብሔር ቃል ላይ የተመሰረተችና እግዚአብሔር ያቀዳት አይነት ቤተክርስቲያን ስናስብ ጤናማ ቤተክርስቲያን የማይተካ ሚና አላት በዓለም አቀፍ ደረጃ።
አስተያየታቸውን ለክርስቲያን ዜና የሰጡ ከሩዋንዳና ካሜሮን የመጡ አገልጋዮች ደግሞ እንዳሉት 50% ለሚሆነውና ወንጌል ወዳልደረሰበት የአፍሪካ ክፍል ወንጌልን ለማድረስና የወንጌልን ሰራተኞች የማስተባበር ስራ መሰራት አለበት ብለዋል።
The vision is from this I understand that we have to mostly go north because it's surprising as we can see almost all the country in Africa, the northern part.
እንደምናውቀው አፍሪካ በሁለት የተከፈለች ናት ማለት ይቻላል። ሰሜኑ ክፍል በብዛት በሙስሊም እምነት ተከታዮች የተሞላ ነው። ስለዚህ ከዚህ ኮንፈረንስ ያገኘሁት በእቅድና በእምነት ሰዎችን እያስተባበርን አብረን መሄድን ነው። ዛሬም እንደሰማናቸው ምስክሮች አንዳንዶቹ አካባቢዎች እጅግ በጣም አደገኞች ናቸው። ስለዚህ ስልታችንን በመቀየስ የቤተ ክርስቲያን ተከላን እናከናውናለን።
Can kidnap you as some we have some testimony that you had this morning, but we trust God despite all those dangers to go north, to challenge many young people to go with us, not to just send them, but to go with us, as I'm doing in Cameroon since some days, some months already.
This conference is actually helping because we are here to be equipped so that we can go back and share what we've learned with others in our different churches, because those who are saved, who are believers, Have actually the responsibility to take the
ከዚህ ኮንፈረንስ እንደ ልምድም ያገኘነውን በመውሰድ እንጠቀማለን። ለምሳሌ ዛሬ ወንጌልን የሰሙ ሰዎች ላልሰሙት የማድረስ ግዴታ እንዳለባቸው ሰምተናል። በዚህ ኮንፈረንስም በአፍሪካ ውስጥ በወንጌል ያመኑ ሰዎች ወዳልሰሙት ለማድረስ ሰዎችን ማስተባበር እንዳለብን አውቀናል።
Go with skills now. How do we do this? So we are being taught how to do that, but also not to do it by ourselves, but also to mobilize those Christians at 50% to reach the 50 remaining.
ኮንፈረንሱ ይላሉ አስተያየታቸውን የሰጡ አገልጋዮች በእያንዳንዱ የአፍሪካ መንደር ቤተ ክርስቲያን መትከል ላይ ያተኮረ ነው። ለዚህ ደግሞ እንደ ተሳታፊ ሰዎች በማስተባበር ይህንን ራዕይ እንደምናሳካው እምነት አለን ብለዋል።
In church building, I understand that we have to spend more time in training people who have the mind of
ብዙ ጊዜያችንን ቤተ ክርስቲያን የመትከል ልብ ያላቸውን ሰዎች ማሰልጠን ላይ ማተኮር አለብን። ምክንያቱም አፍሪካ እጅግ ትልቅ ናት። ለምሳሌ እንኳን 25 ሚሊዮን ለሚሆኑ ካሜሩናውያን እኔ ብቻዬን ማድረስ አልችልም። ስለዚህ በየአንዳንዷ የአፍሪካ መንደር የቤተ ክርስቲያን ተከላ ሲታሰብ ሰዎችን ማስተባበርና ማሰልጠን ትኩረት ሊሰጠው ይገባል።
To it. So to reach that goal, that target, we have to train more people who have the same vision and who are ready to go with us to do that.
Actually, one of the outcome is that we plant a church for every 1,000 people. So in Africa, we believe
የዚህ ኮንፈረንስ አንዱ ውጤት ለእያንዳንዱ የአፍሪካ መንደር ቤተ ክርስቲያን መትከል ነው። የዚህ ኮንፈረንስ አንዱ ዓላማ መሪዎች ተልእኮ ተኮር ማህበረሰብን መፍጠር እንዲችሉ ማስቻል ነው።
Village in Africa. So this conference, part of it is also equipping us, equipping leaders on how to start churches, plant churches, or what we call missional communities.
ተሳታፊዎቹ የልምድ ልውውጥ፣ የጾም ጸሎትና የጋራ አቅጣጫን ማስቀመጥ፣ የተግባቦት ክህሎት ማሳደግና አገልግሎትን የማስፋት ስትራቴጂን መንደፍ ወደ መጡበት ሲሄዱ የሚጠበቅባቸው ነው ተብሏል።
ከዚህ ሲመለሱ የሚጠበቀው ነገር አምስት ነው። አንደኛ የጾምና የጸሎት ባህል በአፍሪካ ምድር ላይ ይሄ እሳት እንዲቀጣጠል ነው። ምክንያቱም እኛ ስንጸልይ ስንጾም እግዚአብሔር ተአምርን ያደርጋል። ሁለተኛው አቅጣጫችን የምንሄድበት አቅጣጫ በደንብ ግልጽ እንዲሆን ማድረግ ነው። ምክንያቱም 50 ሀገርን አንድ ላይ ስትመራ ሁሉም ወደ አንድ አቅጣጫ ካልጎተተ ይበታተንብሃል። ስለዚህ አቅጣጫ ማስቀመጥ ነው። ሶስተኛው ደግሞ ከዚሁ ጋር ተያይዞ ያለው ነገር የ communication ወይም ደግሞ ይሄ ተግባቦት፣ ይሄ የመጻፍ የመናገር፣ አፍሪካዊ እናወራለን እንጂ መጻፍ አንችልም እና communication ላይ ነው። አራተኛው አቅጣጫችን እና ከዛ ከነሱ ሲሄዱ የሚጠበቅባቸው ነገር በዚህ በስትራቴጂ አዳዲስ ስትራቴጂዎች፣ ለምሳሌ ቤተክርስቲያንን አሁን በአካል ብቻ አታገኝም። ኮሮና የነበረ ጊዜ በኦንላይን ነው፣ በፌስቡክ ነው፣ በቴሌግራም ነው እና እነዚህ አዳዲስ ስትራቴጂዎች ማፍለቅ ነው። ከዛ አምስተኛው ደግሞ እርስ በርስ መማማር ነው። አንዱ ስመጣ ዛምቢያዊ ስመጣ ከናይጄሪያዊ ይማራል፣ ናይጄሪያ ከኢትዮጵያዊ ይማራል፣ ኢትዮጵያዊ እና ሁሉም አንዱ ከአንዱ ይማራል። እንግዲህ ይሄ ነው። ሲሄዱም ይህንን ይዞ ሄዶ ተግባራዊ ያደርጋሉ።
ኮንፈረንሱ ላለፉት 3 ቀናት ሲካሄድ የነበረ ሲሆን የፊታችን ቅዳሜ ፍጻሜውን ያገኛል ተብሏል። የክርስቲያን ዜናም በስፍራው ተገኝቶ መዝጊያውን ወደ እናንተ ያደርሳል። ለዚህ ሰዓት የምንነግራችሁ ሌላኛው መረጃችን የመሰረተ ክርስቶስ ኮሌጅ ከቤተ ክርስቲያኒቱ 39 ክልሎች ለተውጣጡ 41 መሪዎች የ10 ቀን ስልጠና ሰጠ። በመሪነት ላይ ያተኮረ 2545 የተሰኘ ፕሮጀክት ነድፎ የሚንቀሳቀሰው ኮሌጁ መጽሐፍ ቅዱሳዊ መሪነትና መጽሐፍ ቅዱሳዊ የሰላም ግንባታ ላይ ትኩረት ያደረገ ስልጠና ለ10 ቀን ሲሰጥ ቆይቶ በትላንትናው ዕለት ተጠናቋል። ቀደምት መሪዎችን የማስታጠቅና ተተኪ መሪዎችን የማፍራት ስራ እንዲሰሩ ያስችላል የተባለው ይህ ስልጠና የቤተ ክርስቲያን መሪዎች በያሉበት የሰላም ግንባታና የእርቅ ስራ እንዲሰሩ ያስችላቸዋል ተብለዋል። ይህንን ስልጠና ወሰዳችሁ ማለት ጨረሳችሁ ማለት አይደለም፣ ይልቁንም ብቁ የምትሆኑበት ማስጀመሪያ ነው ያሉት የመዝጊያ ስነ ስርዓቱ ላይ መልእክታቸውን ያስተላለፉት የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ ናቸው።
በነበራቸው 10 ቀን ውስጥ ስለ አመራር እና ስለ ሰላም ግንባታ መሰረታዊ የሆኑ ትምህርቶችን አግኝታችኋል። ስትመረቁ ለዚህ ሁሉ ብቁ ሆናችኋል ሳይሆን ብቁ ለመሆን ብቁ ሆናችኋል ነው። የምትሄዱበትን መንገድ አውቃችኋል፣ የምትሰሩትን አውቃችኋል፣ የማትችሉትን ለይታችኋል ለማለት ነው እንጂ ከዚህ በኋላ ስልጠና አያስፈልጋችሁም የሚል አይደለም። በሌላ አኳኋን ደግሞ እያንዳንዱ አጥቢያ ቢያንስ 30 ቢበዛ ደግሞ 50 ተተኪ መሪዎችን ማፍራት መቻል አለባት። እንግዲህ የአንድ መሪ ብቃቱ 5 ዓመት ከሆነ 5 ዓመት ሰርቶ በቃ ጨርሻለሁ እንካችሁ ብሎ መመለሱ አይደለም። ወይም ምርጫ ሲሆን ያለ ጠብ መጨረሳችን አይደለም። የአንድ መሪ ብቃቱ መለኪያው የሚተኩትን ሰዎች ማፍራት መቻል ነው። ስለዚህ መጋቢዎች እዚህ ያላችሁ፣ መሪዎች እዚህ ያላችሁ፣ ከእናንተ በኋላ መጥተው ቤተክርስቲያንን ሊያሳልጡ ሊያስኬዱ የሚችሉ መሪዎችን በማፍራታችሁ ነው መለኪያችን የሁላችንም ማለት ነው።
እንደ መጋቢ ደሳለኝ ገለጻ ከሆነ ቤተ ክርስቲያንን የተሰጣትን ተልዕኮ እየተወጣችና ምዕመን ላይ እየሰራች እንዲሁም የመሪዎችን ብቃት የሚመዝን ደግሞ ተተኪ መሪ ማፍራት ላይ ነው ሲሉ እያንዳንዱ መሪዎች ከስራቸው ተተኪ መሪዎችን ማፍራት እንደሚገባቸውና እናንተም ዋጋ የተከፈለባችሁ ናችሁ ሲሉ መልእክታቸውን አስተላልፈዋል። በዚህ ስልጠና ውስጥ ከፍተኛ ስራ የሰራውን ኮሌጁንና የኮሌጁን አመራሮች ያመሰገኑት መጋቢ ደሳለኝ አበበ ኮሌጁ ቤተ ክርስቲያኒቱን በትጋት ላገለገሉ የቀደመ መሪዎችና አባቶች ላይ የመስራት ትልቅ የቤት ስራ እንደሚጠበቅበት ተናግረዋል። ይህ የመጀመሪያ ዙር ስልጠና ሲሆን በቀጣይ ለሌሎች መሪዎች ተመሳሳይነት ያላቸው ስልጠናዎች ተጠናክረው እንደሚቀጥሉ ተገልጸዋል። በኮሌጅ ውስጥ መምህርትና የዚህ ፕሮግራም አስተባባሪ የሆነችው እህት አያልነሽ እንቁ ለክርስቲያን ዜና እንደገለጸችልን ከሆነ ስልጠናውን የወሰዱ መሪዎች ወደ መጡበት አካባቢ ሲመለሱ ስልጠናውን ወደ መሬት በማውረድ ተግባራዊ ማድረግ እንደሚገባቸው መልእክታቸውን አስተላልፈዋል። አክለውም ኮሌጁ ውጤታማነቱን እንደሚከታተልና በቀጣይነት ብቁ መሪ ሆነው እንዲያገለግሉ በሰላም ዙሪያ የሰላም አምባሳደር እንዲሆኑ አጠናክሮ እንደሚሰራበትም ተናግረዋል።
ከሰለጠኑት አገልጋዮች በተለይም አብዛኞቹ የክልል አስተባባሪዎች ናቸው፣ የአጥቢያ መሪዎች ናቸው። የምንጠብቀው ትልቁ ነገር የሰለጠኑትን ወደ መሬት እንዲያወርዱት ነው። ወደ መሬት አውርደውት ተግባራዊ እንዲያደርጉት ማለት ነው። እና በእነዚህ ጊዜያት ውስጥ አንድ መጽሐፍ ቅዱሳዊ መሪ ምንድን ነው መሆን ያለበት በሚለው ሂደት ውስጥ ራሳቸውን ለማየት የቻሉበት ነበር፣ ራሳቸውን የገመገሙበት ነበር። ስለዚህ ድካማቸውን እና የተገነዘቡበት ክፍተታቸውን ያዩበት ስለነበረ ያንን በመገንዘብ እንግዲህ ተግባራዊ እንዲያደርጉት እታች ወርደው በተለይም ብቁ መሪ ሆነው እንዲያገለግሉ፣ ተተኪ መሪዎችን እንዲያፈሩ፣ በሰላም ዙሪያ ደግሞ እነሱ ዋና ተዋናይ እንዲሆኑ፣ የሰላም መልእክተኛ፣ የሰላም አምባሳደር እንዲሆኑ፣ በማህበረሰቡ መካከል ይህንን ሚናቸውን እንዲወጡ፣ even ከመጽሐፍ ቅዱሳዊ የሰላም ግንባታን ከባህል አንጻር አይተን ነበር እና ባህላችንን በመጠቀም አውዳችንን በመጠቀም በሰላም ዙሪያ እንዲሰሩ የሚያደርግ ስለነበር እነዚህን ነገሮች እንጠብቃለን።
የስልጠናው ተሳታፊዎች እንደገለጹት ከሆነ ስልጠናው ከዚህ ቀደም ከነበሩ የተለየና ከታሰበው በላይ ጠቃሚ እንደሆነ ወደ መጡበትም ሲመለሱ ብዙ ሊሰሩበት የሚያስችል ውጤታማ እንደነበር ተናግረዋል። አገልጋይ መሪዎችን ማፍራት የሚል ራዕይ ይዞ የጀመረው የመሰረተ ክርስቶስ ኮሌጅ ለማህበረሰቡና ለቤተ ክርስቲያን አገልግሎት መስጠት ከጀመረ ዘንድሮ 25 ዓመቱን አስቆጥሯል። የክርስቲያን ዜና በኮሌጁ ቅጥር ግቢ በመገኘት ዘገባውን አሰናዳንላችሁ። በሌላ መረጃችን በአዲስ አበባ ሃይማኖት ተቋማት ጉባኤ አዘጋጅነት ለተከታታይ 10 ዙር ከሃይማኖት ተቋማት መሪዎች ጋር ሲደረግ የቆየው የውይይት መድረክ በዛሬው ዕለት ተጠናቋል። የውይይት እሴት ባህልን ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል ርዕስ ሲካሄድ የነበረው ውይይት በዛሬው ዕለት በኮልፌ ቀራኒዮ ክፍለ ከተማ ከሚገኙ የሃይማኖት አባቶች ጋር ተካሂዶና ባለ 5 ነጥብ የአቋም መግለጫ በማውጣት ተቋጭቷል። ለ10ኛ ጊዜ በተካሄደው የውይይት መድረክ የመክፈቻ ንግግር ያደረጉት የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እኛ ኢትዮጵያውያን ዘመናዊ የውይይት ባህል ባልዳበረበት ዘመን እንኳን ችግሮቻችንን በውይይት የመፍታት ባህል ያዳበርን የእርቅ ስርዓታችን አንዱ ማሳያ ነው ሲሉ ውይይት በሀገራችን ቀደምት ባህል እንደሆነ ተናግረዋል። መጋቢ ታምራት አክለው ይህ እሴት ባህል ሆኖ እንዲቀጥል የሃይማኖት ተቋማት ጉባኤ የውይይት እሴት ማስተማሪያ ማንዋል እንደሚያዘጋጅና እንደዚህ አይነት ውይይቶችም ለማንዋሉ ግብዓት እንደሚሆኑ አክለው ተናግረዋል። የሃይማኖት ተቋማት በሰላም ዙሪያ አብልጠው ከሰሩ አካባቢያችን የተሻለ ሰላም ይኖረዋል ያሉት ደግሞ የመክፈቻ ንግግር ያደረጉት የኮልፌ ቀራኒዮ ክፍለ ከተማ የሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ገበየው ሲሳይ ናቸው። እንደ አቶ ገበየው ገለጻ ከሆነ በክፍለ ከተማው የሚገኙ የሃይማኖት ተቋማት ከዚህ ቀደም በሰላምና ስነ ምግባር እንዲሁም የተቸገሩ አካላትን በመደገፍ አንጻር በርካታ ስራዎችን ሲሰሩ የቆዩ እንደሆነ ጠቅሰው ይህን መልካም ስራውንም ከቤተ እምነቶች ጋር በመተጋገዝ በጋራ አጠናክረው እንደሚሰሩም ተናግረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት መምሪያ ኃላፊ የሆኑት መምህር ዳንኤል ሰይፈ ሚካኤል በበኩላቸው የውይይት መነሻ ሀሳብ ጽሑፍ አቅርበዋል። በመድረኩ ተሳታፊ የሆኑ የቤተ እምነት መሪዎች እምነታችንን በሰላም ለማራመድ ሁላችንም ከምንም ነገር አስቀድመን ለሰላም ትኩረት ሰጥተን እንሰራለን ብለዋል። ከአንድ ወር አስቀድሞ በቦሌ ክፍለ ከተማ ከሚገኙ የቤተ እምነት መሪዎች ጋር ውይይት በማድረግ የተጀመረው መድረክም በዛሬው ዕለት በኮልፌ ቀራኒዮ ክፍለ ከተማ መቋጫውን አግኝቷል። በጉባኤው የተቀመጠውን የአቋም መግለጫ እንደሚከተለው እናቀርብላችኋለን። የአዲስ አበባ ሃይማኖት ተቋማት ጉባኤ በኮልፌ ቀራኒዮ ክፍለ ከተማ ለሃይማኖት አባቶች ባዘጋጀው ውይይት መድረክ ከክፍለ ከተማ የሁሉም የሃይማኖት ተቋማት መሪዎች፣ የክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት ሰራተኞችና ኃላፊዎች እንዲሁም የክፍለ ከተማው የፖሊስ መምሪያ ኃላፊዎች በተገኙበት በተካሄደው የውይይት እሴት ባህልን ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል የውይይት መርሃ ግብር የየካ ክፍለ ከተማ የሃይማኖት ጉባኤ ባለ አምስት የአቋም መግለጫ አውጥቷል። አቋም መግለጫው እንደሚከተለው ቀርቧል። አንደኛ፣ እኛ በኮልፌ ቀራኒዮ ክፍለ ከተማ የሃይማኖት ተቋማት ጉባኤ የምንገኘው የሃይማኖት አባቶች በሀገራችን ኢትዮጵያ የውይይት ባህላችንን እንዲዳብር፣ እንዲጠናከር የበኩላችንን ድርሻ እንወጣለን። ሁለተኛ፣ ይህንን የውይይት ባህላችንን ከህዝባችንና ከመንግስት አካላት ጋር በመሆን በሰላምና በጸጥታ ዙሪያ ለመስራት በጋራ እንቆማለን። ሶስተኛ፣ ይህ በዛሬው ዕለት የተደረገው የውይይትና የመመካከር ጉባኤ እስከ ወረዳ ድረስ በማውረድ ችግሮቻችንን በጋራ ለመፍታት የበኩላችንን ድርሻ እንወጣለን። አራተኛ፣ የሰላምና አብሮነት እሴቶችን የበለጠ ለማዳበርና ልዩነቶችን በውይይት ጥበብ እንዲፈቱ የበኩላችንን ድርሻ ለመወጣት ቃል እንገባለን። አምስተኛ፣ በጋራ ጉዳዮቻችን በየደረጃ ካሉ የመንግስት የስራ ኃላፊዎች ጋር ተቀራርቦ በመስራት ለውጥ ለማምጣት የሃይማኖት አባትነታችንን ድርሻ በሚገባ እንወጣለን። ፈጣሪ ሀገራችንን ኢትዮጵያ ይባርክልን፣ ከክፉም ይጠብቅልን። መጋቢት 22 2014 ዓ.ም፣ አዲስ አበባ። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉን ውድ ቤተሰቦቻችን ዛሬ ካቀረብንላችሁ መረጃዎች የትኛውን ወደዳችኋቸው? የትኛውስ መሻሻል ይገባዋል ትላላችሁ? ለማንኛውም ለዚህ ሰዓት ልንነግራችሁ የወደድናችሁ መረጃ በዚህ ቋጨን። በአዳዲስ መረጃዎች ተመልሰን እንመጣለን። እስከዛው ግን ቻናላችንን subscribe እና የምንለቃቸውን ቪዲዮዎች like በማድረግ ቤተሰብ ይሁኑ። አዳዲስ የክርስቲያን መረጃዎች ጥቆማ ካላችሁ በአድራሻችን ይደውሉልን፣ አሊያም መልእክት ይላኩልን። በድጋሚ እስክንገናኝ ሰላማችሁ ይብዛ።